አድርሽን።
አመሰግናለሁ ሀብታሙ። የሶስተኛ ዙር የአንድ ጀንበር የችግኝ ተከላ መርሃ ግብር እንዳልከው በደቡብ ክልል ዛሬ ተጀምሯል። በዚህም እንግዲህ 80.3 ሚሊዮን ችግኝ ነው የሚተከለው በዛሬው ዕለት በደቡብ ክልል። የአረንጓዴ አሻራ መርሃ ግብር ይፋ ከተደረገበት ከ2011 ጀምሮ በክልሉ በመጀመሪያ ዙር 57.57 ሚሊየን፣ በሁለተኛ ዙር 77.7 ሚሊየን እንዲሁም በዛሬው በሶስተኛ ዙር 80.3 ሚሊየን በአንዲት ጀንበር ተተክሏል። ዛሬም እስከ ምሽት 12 ሰዓት እንዲሁ የችግኝ ተከላ መርሃ ግብሩ የሚቀጥል ነው የሚሆነው። በአጠቃላይ ከ860 ሚሊየን በላይ ችግኝ ነው በክልሉ እስካሁን የተተከለው። ከ1.6 ቢሊየን በላይ ችግኝ ለመትከልም ነው እቅድ የተያዘው በክልሉ በደቡብ ክልል። ከዚህም ጋር ተያይዞ የሚተከሉ ችግኞች የምግብ ዋስትናን ማረጋገጥ የሚችሉ ቢሆኑ በሚል የአትክልትና ፍራፍሬ፣ የጥድ፣ የደን፣ የቀርከሃ፣ የመኖና የእጽዋት ዘር ናቸው እየተተከሉ የሚገኙት። እነዚህም ዘርፈ ብዙ ጠቀሜታ ያላቸው ችግኞች ይሆናሉ ተብለው ነው እየተተከሉ ያሉት። የማስጀመሪያ መርሃ ግብሩ በሀላባ ዞን ላይ ነው የተደረገው። ከ300,000 በላይ ችግኝ ነው በዞኑ ዛሬ ሊተከል የቻለው፣ እስከ ምሽት 12 ሰዓት የሚተከለው ማለት ነው። በዚህ ስነ ስርዓት ላይ የደቡብ ክልል ምክትል ርዕሰ መስተዳድር ርስቱ ይርዳው ተገኝተዋል። በዛም ላይ ንግግር አድርገዋል። ባለፉት 2 ዓመታት የተተከሉ ችግኞች መጽደቃቸውን እና መልካም ሁኔታ ላይ መሆናቸውን ተናግረዋል። ለዚህም የክልሉ ወጣቶችን በማመስገን በሌሎች ስራዎች ላይም የክልሉ ወጣቶች በሁሉም የልማት ስራዎች ላይ እንዲሳተፉ ጥሪ አስተላልፈዋል። በአረንጓዴ አሻራ መርሃ ግብር የሚታየው አንድነት በሌሎችም እንዲደገሙ ሲሉ ነው መልእክት ያስተላለፉት። ዶክተር መሐመድ ኑርዬ የሀላባ ዞን አስተዳዳሪ እንዲሁ ንግግር አድርገው ነበር። በዞኑ በርካታ ስራዎች እየተሰሩ ነው። ዛሬም 300,000 በላይ ችግኞች ይተከላሉ በአንዲት ቀን ብለዋል። እስከ ምሽት 12 ሰዓት ማለት ነው። በዞኑም 5 ሚሊዮን ችግኝ ለመትከል ታቅዶ እየተሰራ ስለመሆኑ ነው የነገሩን። ይህም የመሬት ልማት ስራዎችን በመስራት የአፈር ለምነትን ማሳደግ ላይ ትኩረት ተደርጎ ይሰራል። ለዚህም አስፈላጊ ዝግጅት ተደርጓል ነው ያሉት። ህብረተሰቡ በዚህ ላይ እንዲሳተፍ፣ በዚህ ላይ ብቻ ሳይሆን በሌሎች ስራዎች ላይም መትከል ብቻ ሳይሆን ደግሞ ማጽደቁ ላይ መንከባከቡ ላይም እንደዚሁ ትኩረት እንዲያደርጉ ሲሉ ነው መልእክታቸውን ያስተላለፉት። በስነ ስርዓቱ ላይ የፌዴራል ከፍተኛ የመንግስት አመራሮች እንዲሁም የክልሉ ከፍተኛ አመራሮች እና የተለያዩ የህብረተሰብ ክፍል፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ተሳትፈው የችግኝ ተከላ መርሃ ግብሩ እየተካሄደ ነው የሚገኘው። እስከ ምሽት 12 ሰዓትም የችግኝ ተከላ መርሃ ግብሩ የሚቀጥል ነው የሚሆነው። ሀብታሙ፣ አጠቃላይ ያለኝ መረጃ ይሄን ነው።